እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ታህሳስ 3 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን ሐሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን ኢትዮጵያ ከሶማሊያ ጋር በሚያስማማ መንገድ የባህር በር የምታገኝበትን ስምምነት በቱርክ አንካራ መፈራረሟን፣ ትምህርት ሚኒስቴር ለዩኒቨርሲቲዎች የሰጠውን ማስጠንቀቂያም፣ የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱትን ፋውንዴሽን የተመለከቱ ዘገባዎች ወደ እናንተ ይደርሳሉ። በድጋሜ አብራችሁን ቆዩ። ኢትዮጵያ ከሶማሊያ ጋር በሚያስማማ መንገድ የባህር በር የምታገኝበትን ስምምነት በቱርክ አንካራ ተፈራረመች። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ባለፈው ዓመት የባህር በር ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት ግንኙነት ሻክሮ መቆየቱ የሚታወቅ ሲሆን ውጥረቱም መነጋገሪያ ነበር። ሁለት ጊዜ በውጭ ጉዳይ ሚኒስትሮች በኩል ተሞክሮ የነበረው ድርድር ቢከሽፍም ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሁለቱን ሀገራት መሪዎች አገናኝተው ባደረጉት ድርድር በስምምነት መጠናቀቅ እንደተቻለ ተገልጿል። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግብዣ በአንካራ ውይይት ካደረጉ በኋላ በሰጡት የጋራ መግለጫ ስምምነት መፈጠሩን ይፋ አድርገዋል። ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር የሀገራቱ መሪዎች መስማማታቸውን ነው ይፋ ያደረጉት። ጠቅላይ ሚኒስትር አብይ አህመድ ቱርክ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ከፍተኛ አስተዋጽኦ ምስጋና አቅርበዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን ገልጸውም ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን አስታውቀዋል። ፕሬዚዳንት ሐሰን ሼክ መሐመድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ሲሉ ገልጸዋል። ሁለቱ ሀገራት በቀጣይም ሰላምን ለማጽናት በሚያደርጉት ጥረት ላይ መንግስታቸው ቁርጠኛ መሆኑን ሐሰን ሼክ መሐመድ ተናግረዋል። አሸማጋዩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትና ብልጽግናን የሚያረጋግጥ መሆኑን ገልጸዋል። አልጀዚራ በዘገባው ላይ ደግሞ ረሲፕ ጣይብ ኤርዶጋን ይህ ታሪካዊ ስምምነት በዓለም ከፍተኛ ሕዝብ ቁጥር ያላት ሀገር ነገር ግን ወደብ አልባ ሀገርን የባህር በር የሚያስገኝ ነው ማለታቸውን አስነብቧል። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት ፋውንዴሽን ይፋ ሊደረግ ነው። የቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት የአዳም ፋውንዴሽን የተሰኘ መንግስታዊ ያልሆነ ድርጅት በሚቀጥለው ሳምንት ሰኞ ታህሳስ 7 2017 ምስረታውን ይፋ የሚያደርግበት ስነ ስርዓት ሊከናወን መሆኑ ተገልጿል። በአፍሪካ መቀንጨርን መግታት የሚል መሪ ቃል ያለው ፋውንዴሽኑ ከኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባ የምስክር ወረቀት ያገኘው ባለፈው ዓመት ግንቦት ወር ላይ እንደሆነ የድርጅቱ ዋና ስራ አስኪያጅ ዶክተር ውሂብ እግዜር ፈረደ መናገራቸውን ቢቢሲ ዘግቧል። የፋውንዴሽኑ መስራች አቶ ደመቀ መኮንን የድርጅቱ የቦርድ ሊቀመንበር እንደሆኑ ዶክተር ውሂብ እግዜር ገልጸዋል። በስነ ምግብ ላይ በመስራት የሚታወቁት የቀድሞዋ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው ደግሞ ምክትል የቦርድ ሊቀመንበር እንደሆኑ አስረድተዋል። የቀድሞ የትምህርት ሚኒስትር ዶክተር ጥላይ ጌቴ የፋውንዴሽኑ የቦርድ አባል መሆናቸውን ዘገባው አክሏል። የአዳም ፋውንዴሽን በስነ ምግብ ላይ እንደሚሰራ የገለጹት ዋና ስራ አስኪያጁ መቀንጨርን ለመግታት የሚያስችሉ ባለ ብዙ ዘርፍ ፕሮግራሞችን በመቅረጽ ተቋሙ እንደሚሰራም አመልክተዋል። የተባበሩት መንግስታት ድርጅት የልማት ፕሮግራም፣ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ፣ የአፍሪካ ልማት ባንክ እንዲሁም የጤናና የግብርና ሚኒስቴር የፋውንዴሽኑ አጋሮች መሆናቸው መገለጹን የቢቢሲ ዘገባ ያስረዳል። አዲስ የተመሰረተው አዳም ፋውንዴሽን የገንዘብ እርዳታ ከሚያደርጉ ተቋማት መካከል ቢል ኤንድ ጌትስ ፋውንዴሽን አንዱ ሲሆን በጥቅምት ወር ላይ ደግሞ ከግማሽ ሚሊዮን ዶላር በላይ የሆነ ገንዘብ ለአዳም ፋውንዴሽን ለመስጠት ቃል መግባቱ ተገልጿል። ካለፈው ዓመት ጀምሮ የተሰጠ የሙሉ ፕሮፌሰርነት ማዕረግ ተቀባይነት እንደሌለው ትምህርት ሚኒስቴር ገለጸም። ከታህሳስ 1 ቀን 2016 ጀምሮ በየትኛውም የከፍተኛ ትምህርት ተቋማት አማካኝነት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት የሌለው መሆኑን ትምህርት ሚኒስቴር አስታውቋል። ትምህርት ሚኒስቴር ሐምሌ 24 ቀን 2016 በጻፈው ደብዳቤ ከጥቅምት 4 2013 ጀምሮ በስራ ላይ የነበረውና በትግበራ ወቅት በነበረበት ክፍተት ምክንያት እንደገና በመሻሻል ላይ የሚገኘው የአካዳሚክ ሰራተኞች የደረጃ እድገት መመሪያ ተጠናቆ እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ከዚህ በፊት አስታውቆ ነበር። በዛሬው ዕለት ደግሞ የትምህርት ሚኒስቴር ለሁሉም የከፍተኛ ትምህርት ተቋማት በላከው ደብዳቤ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን መጣሳቸው እንደደረሰበት አስታውቋል። በደብዳቤውም አንዳንድ የከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጸኝነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠንቀቂያ ሪፎርሞች ጋር በሚጣረስ አኳኋን የፕሮፌሰርነት እድገት መስጠት መቀጠላቸውን ደርሼበታለሁ ማለቱን አባይ ቴሌቪዥን መመልከት ችሏል። ስለሆነም በእገዳ ደብዳቤው ላይ እንደተገለጸው ከታህሳስ 1 ቀን 2016 ጀምሮ በየትኛውም የከፍተኛ ትምህርት ተቋማት አማካኝነት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት የሌለው መሆኑን ትምህርት ሚኒስቴር አስታውቋል። ትምህርት ሚኒስቴር በደብዳቤው አክሎም በየተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪላክላቸው ድረስ በትዕግስት እንዲጠባበቁና የተቀመጠውን አቅጣጫ በማክበርና በማስከበር የተጣለባቸውን ከፍተኛ ኃላፊነትና አደራ በትጋት እንዲወጡ አሳስበዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተከታተላችሁ ያላችሁት የምሽት የዜና እወጃችን አውደ ዜና ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በሶማሊላንድ አዲሱ ፕሬዝዳንት ቃለ መሐላ መፈጸማቸውን፣ በሶማሊያና በጁባላንድ አስተዳደር መካከል ያለው ግጭት ተባብሶ የሀገሪቱ ጦር ከግዛቷ ለቆ መውጣቱን፣ በኢትዮጵያ የተጠለሉ ኤርትራውያን ስደተኞች ጥገኝነት ጠያቂዎች ለእስርና እንግልት እየተደረጉ ነው መባሉን መንግስት ውድቅ ማድረጉን ጨምሮ ሀና ፍስሐ ተከታዮቹን ዘገባዎች ይዛለች። በድጋሚ አብራችሁን ቆዩ።
በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው መባሉን መንግስት ውድቅ አደረገ። በኢትዮጵያ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ ነው በሚል በሀገር ውስጥና የውጭ ሚዲያ አውታሮች የሚናፈሰው ወሬ መሰረተ ቢስ ነው ሲል የስደተኞችና ተመላሾች አገልግሎት ባወጣው መግለጫ አስታውቋል። አገልግሎቱ በመግለጫው የሚዲያዎቹን ዘገባ ተከትሎ አደረግኩት ባለው ማጣራት ህጋዊ የስደተኝነት እውቅና ኑሯቸው ለእስርና እንግልት የተዳረጉ ስደተኞች በሀገሪቱ አለመኖራቸውን አረጋግጫለሁ ብሏል። አክሎም ስደተኞቹ የሀገሪቱን ሕግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነ አገልግሎት መስሪያ ቤቱ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት የሚከታተለው ይሆናል ሲል አክሎ ገልጿል። በተጨማሪም የስደተኞች ምዝገባ ቆሟል በሚል ሚዲያው የሚያሰራጨው መረጃም ከእውነት የራቀ ነው ያለው አገልግሎቱ የስደተኞችና ተመላሾች አገልግሎት የስደተኝነት መስፈርትን ለሚያሟሉ አካላት ምንም ልዩነት ሳያደርግ የምዝገባ አገልግሎት ሲሰጥ ቆይቷል፣ እየሰጠ ይገኛልም ብሏል። የወሳኝ ኩነት ምዝገባና የምስክር ወረቀት አገልግሎትን ጨምሮ የስደተኝነት መታወቂያ የመስጠት ተግባር ከበፊቱ በተጠናከረና በተደራጀ መልኩ እየተከናወነ መሆኑንም ተቋሙ ገልጿል። ኢትዮጵያ ከ26 ሀገራት ከለላና ጥበቃ ፈልገው ለመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች ትገኛለች። ከእነዚህ ውስጥ አብዛኛውን ቁጥር የሚይዙት ከጎረቤት ደቡብ ሱዳን፣ ሶማሊያ፣ ሱዳንና ኤርትራ የሚመጡ ስደተኞች ናቸው። የከተማ መሬትን በሊዝ ለመያዝ በሀገር አቀፍ ደረጃ ወጥ የሆነ ሕግ አስፈላጊ መሆኑ ተገለጸ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ የመሬት ይዞታና መሬት ነክ ንብረት ምዝገባ በዘመናዊ አሰራር ሊመራ እንደሚገባ ገልጸዋል። ምክር ቤቱ የከተማ መሬትን በሊዝ ለመያዝና በከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረቡ ረቂቅ አዋጆች ላይ ባለድርሻ አካላትን ያሳተፈ ውይይት አካሂዷል። ወይዘሮ ሎሚ መሬት ውሱን የሀገር ሀብት በመሆኑ ከሌሎች ሕጎች ጋር የተጣጣመና ወቅቱን ያገናዘበ በሀገር አቀፍ ደረጃ ወጥነት ባለው መልኩ በሁሉም ከተሞች መረጃ ማደራጀት ያስፈልጋል ብለዋል። አክለውም የተዘጋጁት ረቂቅ አዋጆች በሀገር አቀፍ ደረጃ ወጥ የሆነ ሕግ በማውጣት ከግብር አሰባሰብና ከካሳ ክፍያ ጋር ተያይዞ የሚያጋጥሙ ችግሮችን ሊቀርፉ እንደሚገባ ገልጸዋል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ የዜጎችን የንብረት ዋስትና ለማረጋገጥና በከተሞች የሚስተዋለውን ብልሹ አሰራር በዘመናዊ ቴክኖሎጂ መቆጣጠር የሚያስችል አሰራር እንደሚዘረጋም ተናግረዋል። በተመሳሳይ የከተማ መሬትን በሊዝ ለመያዝ የወጣው ማሻሻያ ረቂቅ አዋጅም ሀገሪቱ ከደረሰችበትና ልደርስበት የምትፈልገውን የእድገት ደረጃ ባገናዘበ መልኩ ፈጣንና ቀጣይነት ያለው ልማትን ለማረጋገጥ አስፈላጊ መሆኑን ገልጸዋል። ሁለቱም አዋጆች ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ከተመራ ጊዜ ጀምሮ በቋሚ ኮሚቴ ደረጃ ከተለያዩ ባለድርሻ አካላት ጋር ዝርዝር ውይይት ሲደረግ መቆየቱንና ከጉዳዩ አሳሳቢነት እንዲሁም ምክር ቤት ስለሚያከናውነው የክትትልና ቁጥጥር ተግባር እንዲያግዝ የተዘጋጀ የውይይት መድረክ ስለመሆኑም ተናግረዋል። በሶማሊላንድ የተካሄደውን ምርጫ ያሸነፉት አብድራህማን ሞሐመድ አብዱላሂ የሀገሪቱ ፕሬዚዳንት ሆነው ቃለ መሃላ ፈጸሙ። አዲሱ የሶማሊላንድ ተመራጭ አብድራህማን ሞሐመድ አብዱላሂ የሶማሊላንድ ፕሬዚዳንት ሆነው ቃለ መሃላ ፈጽመዋል። የተቃዋሚው ዋዳኒ ፓርቲ መሪ የሆኑትና በ69 ዓመታቸው የራስ ገዟ ሶማሊላንድ ስድስተኛ ፕሬዚዳንት ሆነው የተሾሙት አብድራህማን ሞሐመድ አብዱላሂ ከዚህ ቀደም የሶማሊላንድ ምክር ቤት አፈ ጉባኤ የነበሩ ናቸው። አብዱራህማን ሞሐመድ አብዱላሂ ስልጣኑን የጨበጡት ባለፈው ህዳር በተካሄደ ምርጫ በከፍተኛ ድምጽ ዛሬ ስልጣናቸውን ያስረከቡትን ሙሴ ቢሂ አብዲን በመብለጥ ነው። ዛሬ በሶማሊላንድ ዋና ከተማ በርበራ በተካሄደው የስልጣን ርክክብ ስነ ስርዓት ላይ የኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመና የሶማሌ ክልል ፕሬዚዳንት ሙስጠፋ መሐመድን ጨምሮ የመንግስት ከፍተኛ አመራሮች ተገኝተዋል። በተጨማሪም በበዓለ ሲመቱ ላይ የቀድሞ ፕሬዚዳንት ዳሂር ሪያሊ ካሂን፣ የአሜሪካው አምባሳደር ሪቻርድ ሬይሊን ጨምሮ የሀገሪቱ ዲፕሎማት ተወካዮች ተገኝተዋል። የስልጣን ርክክቡን በዓለም አቀፍ ደረጃ ሰላማዊ ተብሎ ውደሳን ያገኘ ሲሆን፣ አዲሱ የግዛቷ ፕሬዚዳንት ሆነው ቃለ መሃላ የፈጸሙት አብዱራህማን አብዲላሂ ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት አጠናክረው እንደሚቀጥሉ ተናግረዋል። ፕሬዚዳንቱ በመክፈቻ ንግግራቸው ለሀገራዊ አንድነት፣ ኢኮኖሚያዊ ልማትና ቀጠናዊ ትብብር ቅድሚያ ለመስጠት ቃል ገብተዋል። ዛሬ ጠንካራ፣ ሁሉንም ያካተተች ሶማሊላንድ ለመገንባት ጉዞ ጀምረናል ያሉት ተሿሚው፣ የፖለቲካ ጉዳይ ምንም ይሁን ምን ለእያንዳንዱ ዜጋ ብሩህ ተስፋ እንዲኖረው በጋራ እንሰራለን ብለዋል። የሶማሊያ መከላከያ ሰራዊት የጁባላንድ ከፊል ራስ ገዝ ክልልን ለቆ መውጣቱ ተገለጸ። በቅርቡ በጁባላንድ የተደረገውን ፕሬዚዳንታዊ ምርጫ ህገወጥ ነው በማለት ውድቅ ባደረገው የሶማሊያ የፌዴራል መንግስትና በጁባላንድ የክልል አስተዳደር መካከል ውዝግብ መቀስቀሱ ይታወቃል። ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን ይፋ ማድረጓም ይታወሳል። በፌዴራሉ አመራርና በክልሉ አስተዳዳሪዎች መካከል እየተካረረ የሄደው የፖለቲካ ውዝግብ ተባብሶ በትላንትናው ዕለትም በፌዴራል መንግስቱ ወታደሮችና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄዱ ተገልጿል። በዚህም የሶማሊያ መከላከያ ግዛቲቱን ለቆ መውጣቱን የሞቃዲሾ መንግስት በዛሬው ዕለት አስታውቋል። የመንግስትና ወታደራዊ ባለስልጣናት በራስ ካምቦኒ ከተማና አካባቢው ለበርካታ ሰዓታት ለቆየው ውጊያ አህመድ ማዶቤ የሚመሩት የከፊል ራስ ገዙ አስተዳደር ጦር ትናንት ረቡዕ ግጭት ቀስቅሷል በማለት ከሰዋል። ባለስልጣናቱ የሶማሌ ብሔራዊ ኃይሎች ከጂሃዲስቶች ጋር እንጂ ከሌላ ከማንም ጋር የትጥቅ ትግል የማድረግ መመሪያ አልተሰጣቸውም ብለዋል። የጁባላንድ ባለስልጣናት ትናንት ረቡዕ ግጭቱ ሲቀሰቀስ ባወጡት መግለጫም የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽሞብናል ሲሉ ለግጭቱ መቀስቀስ የፌዴራል መንግስቱን ተጠያቂ አድርገዋል። ከጁባላንድ ዛሬ የተሰማው ዜና ግን ከውጊያው በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውን ነው የሚያመለክተው። የአካባቢው የጸጥታ ጥበቃ ምክትል ሚኒስትር አዳነ አህመድ በመጨረሻም የጁባላንድ ወታደሮች ከቀትር በኋላ የራስ ካምቦኒ ከተማን ተቆጣጥረውታል ሲሉ ለጋዜጠኞቹ ተናግረዋል። ሶማሊላንድ፣ ጁባላንድና ፑንትላንድ ከማዕከላዊ መንግስቱ ጋር ተቃርኖ ውስጥ ገብተዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ነው የምንገኘው። ራቢያ ከድር አባይ ቢዝነስን ይዛለች። አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ ከፍተኛ የዓለም አቀፍ ጎብኚዎች መዳረሻ ከሆኑ 9 የአፍሪካ ሀገራት መካከል ተመደበች። አፍሪካ ቱሪዝም ሴክተር በከፍተኛ መነቃቃት ውስጥ እንደሚገኝ Travel and Tour World የተባለ ድረገጽ አስነብቧል። ዓለም አቀፋዊ የቱሪዝም መዳረሻዎችና ደረጃዎችን የሚያወጣው ድረገጽ ኢትዮጵያ፣ ግብጽ፣ ሞሮኮ፣ ቱኒዚያ፣ ደቡብ አፍሪካ፣ ታንዛኒያ፣ ሞሪሺየስ፣ ሲሼልስ እና ስዋቲኒ በአህጉሪቱ ቀዳሚ የቱሪዝም መዳረሻ መሆናቸውን አመላክቷል። እነዚህ መዳረሻዎች በጋራ ከ50 ሚሊዮን በላይ ጎብኚዎች የተቀበሉ ሲሆን ይህም ለአፍሪካ የጉዞ ኢንዱስትሪ መሻሻል ትልቅ ማሳያ ነው ተብሏል። እያንዳንዱ ሀገራት ልዩ የተፈጥሮ መስህቦች፣ ባህል፣ ቅርሶችና ዘመናዊ መስህቦች መገኛ መሆናቸው ከመላው ዓለም ተጓዦች እንዲስቡ እንዳስቻላቸውም ዘገባው ጠቅሷል። እንደ ግብጽ፣ ሞሮኮ እና ቱኒዚያ ያሉ ሀገራት የአፍሪካ ቀዳሚ የቱሪዝም መዳረሻ ሲሆኑ እንደ ስዋቲኒና ሲሼልስ ያሉ ትናንሽ ሀገራት ደግሞ የዓለምን ትኩረት እየሳቡ መሆኑ ተጠቁሟል። በ2024 የመጀመሪያዎቹ 9 ወራት ውስጥ 1.1 ቢሊዮን ቱሪስት በዓለም አቀፍ ደረጃ ለጉብኝት መጓዙን የሚጠቁም ሲሆን በዓመቱ የአፍሪካ የቱሪዝም ዘርፍ ከ2019 ጋር ሲነጻጸር የ6% ጭማሪ አሳይቷል። 14.9 ሚሊዮን ጎብኚዎች በ2023 የተቀበለችው ግብጽ በአህጉሪቱ ከሚጠቀሱ የቱሪዝም መዳረሻዎች መካከል ቀዳሚዋ ናትም ተብሏል። ከ2024 መጀመሪያ አንስቶ ግብጽ 112 ሀገራት ለሚመጡ ዜጎች ከቪዛ ነፃ ወደ ሀገር ውስጥ እንዲገቡ በሯን ከፍታ፣ ይህ እርምጃም የቱሪዝም ዘርፉን ለማሳደግና ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎችን መስህቦቿን ይበልጥ ተደራሽ ለማድረግ እንዳገዛትም ተነግሯል። 14.52 ሚሊዮን ጎብኚዎች የጎበኟት ሞሮኮ ግብፅን በመከተል ሁለተኛ ስትሆን ቱኒዚያ፣ ደቡብ አፍሪካ እንደሚከታተሉም ዘገባው ጠቅሷል። በዝርዝር ውስጥ የተካተተችው ኢትዮጵያ 1.08 ሚሊዮን ዓለም አቀፍ ጎብኚ እንዳስተናገደች የተገለጸ ሲሆን ጎብኚዎቹ የላሊበላ ውቅር አብያተ ክርስቲያን፣ ጥንታዊ የአክሱም ከተማና አስደናቂውን የሰሜን ተራሮችም ለማየት እንደሚመጡ ይነገራል። የንብረት ታክስ ረቂቅ አዋጅ የከተሞችን ገቢ አቅም በማሳደግ የዜጎችን ተጠቃሚነት የሚያረጋግጥ እንደሚሆን በሕዝብ ተወካዮች ምክር ቤት የፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ተመላክቷል። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ረቂቅ አዋጁ የተመጣጠነ የኢኮኖሚ አቅም መገንባት የሚያስችልና ከተሞችን ታሳቢ ያደረገ እንደሆነ ገልጸው የሚወጡ ሕጎች ከዚህ ቀደም ካሉት ጋር የማይጣረስ ሕዝብና መንግስት እንዲጠቀም የሚያግዝ ከመሆኑን ባሻገር ዓለም አቀፍ ሕጎች የማይጣረስ እንደሆነም ጠቁመዋል። አቶ ደሳለኝ አክለውም በፌዴራልም ሆነ በክልሎች በታክስ አሰባሰብ ስርዓት የነበሩ ክፍተቶችን በጥናት በመለየትና ሀገራዊ የሕግ ማዕቀፍ በማዘጋጀት ከተሞችን ለማልማት ለማሳደግና የታክስ ገቢያቸው እንዲጨምር እንዲሁም ለነዋሪዎች ሆነ ለኢንቨስትመንት ምቹ ሁኔታ እንዲፈጥሩ ረቂቅ አዋጁ ትልቅ ሚናም አለው ተብሏል። በገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ረቂቅ አዋጁ የኢትዮጵያ ኢኮኖሚ ማዘመን የስራ አካል እንደሆነ ተደርጎ መታየት እንዳለበትም ገልጸዋል። የፋይናንስ አቅም ያላቸው ከተሞች እንዲኖሩ የሚያስችል በመሆኑ እያንዳንዱ ዜጋ የሚኖርበት ከተማ፣ ወረዳና ሰፈር የተሻለ ለማድረግ የተሻለ የታክስ አቅም ሊፈጥርና የኢትዮጵያን ኢኮኖሚ የማዘመን ስራ ሊሰራም ይገባል ብለዋል። በከተማ ልማት ሚኒስቴር ሚኒስትር ዴኤታ ሄለን ደበበ ረቂቅ አዋጅ የከተሞችና የገቢ አቅም በማሳደግ በከተሞች ያለውን ኢንቨስትመንት የማነቃቃት መሆኑንም አንስተዋል። ይህ ረቂቅ ሂደቱን ተከትሎ ሲጸድቅ እንደ ሀገር የተጀመረውን የከተሞችን እድገት የሚያፋጥን ይሆናልም ተብሏል። በታይላንድ የሚመረተው ብላክ አይቮሪ ቡና የዓለማችን ውዱ ቡና መሆኑ ተጠቆመ። ሲኤንቢሲ በተለየ መንገድ የሚመረቱና ዋጋቸው እጅግ ውድ የሆኑ የቡና ምርቶችን ይፋ አድርጓል። በዚህም በኪሎ እስከ $1000 በመሸጥና ዓለማችን ውድ ዋጋ የሚባለው በታይላንድ የሚመረተው ብላክ አይቮሪ ቡና መሆኑ ተገልጿል። ይህ የቡና ምርት ቡናው ዝሆን እንዲመገብ በማድረግ ከተጸዳዳ በኋላ የሚገኝ የቡና አይነትም ነው። ሌላኛው ልዩና ውድ የሚባለው ቡና ፊንዳ ኤል ኢንጀርቶና ሀሴንዳላ ኢስሜራልዳ የሚባሉ ሲሆኑ እነዚህ ምርቶች በኪሎ 350 እስከ $500 እንደሚሸጡ ተነግሯል። ሌላኛው ውድ የሚባለው ቡና በኢንዶኔዥያ የሚመረት ሲሆን ይህም ድመት መሳይ እንስሳ ቡናውን እንዲመገቡትና እንዲጸዳዱት ከተደረገ በኋላ የሚገኘው ሲሆን ልዩ ጣዕም ያለው ቡና ነውም ተብሏል። መሰል የቡና አይነቶች የተለየ ልፋትና ዘዴን የሚጠይቁ በመሆኑ ለውስንና ቅንጡ ገበያ ካልሆነ በስተቀር በብዛት ለገበያ አይቀርቡም። ይህ በእንዲህ እያለ የዓለማችን ዋነኛ ቡና አምራች ከሆኑ ሀገራት መካከል የሚጠቀሱት ብራዚልና ቪየትናም በጎርፍና በድርቅ መመታታቸው በዓለም ቡና ዋጋ ላይ አሉታዊ አስተዋጽኦ አድርጓል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ መነገሩንም ዘገባው አስታውቋል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ምሽት።
ውድ ተመልካቾቻችን ስትከታተሉት የነበረው የዛሬው የዕለተ ሐሙስ ታህሳስ 3 2017 የምሽት የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።